ቀነኒሳ በቀለ፣ እጅግ በጣም ውድ የሆነውን ጊዜህን ሰውተህ ለእኛ ቃለ ምልልስ ፈቃደኛ ስለሆንክና የልምምድ ጊዜህንም አጣበህ ነው ለዚህ ሰዓት የመጣው። እጅግ በጣም አድርጌ በኢትዮጵያ ዜና አገልግሎት ስም ላመሰግንህ እወዳለሁ። እንግዲህ እስኪ እንደው ለመጀመሪያ ያህል አንተ ወደ አትሌቲክስ ውድድር መጀመሪያ ወደዚህ ትራክ እንዴት ነው የመጣኸው? እንደው ሌሎች ተከታዮችና ልምምድ እያደረጉ ላሉት የህይወት ተሞክሮም እንዲሆን ማለት ነው።
እንግዲህ ያው በልጅነቴ ትምህርት ቤት በምማርበት ሰዓት ወቅት ነው ኳስ ከጓደኞቼ ጋር በሚጫወትበት አንድ የስፖርት አስተማሪ አይቶኝ ነው ወደ አትሌቲክስ ሩጫ ላይ እንዲሳተፍ ያው የመከረኝ። ከዛን ጊዜ በመጀመር ነው ያው ወደ አትሌቲክስ ውድድር ሊገባ የቻልኩት።
አሁን ላይ ደግሞ ሀገራችን የተለያዩ የአትሌቲክስ ማበልጸጊያ ተቋማት እየተገነቡ ነው ያሉትና አንተ ከነበረው ጊዜ ጋር ስታወዳደረው እድሉ ምን ያህል ሰፊ ነው?
እውነት ለመናገር በአሁኑ ጊዜ በጣም ሰፊ እድል ነው ያለው። እኔ በወጣሁበት ጊዜ ላይ ብዙም እንደዚህ ሰፊ እድል አልነበረም። በአሁኑ ሰዓት በጣም ብዙ ማናጀሮች፣ የአትሌቲክስ ላይ የሚሰሩት ማናጀር ኤጀንቶች ኢትዮጵያ ውስጥ በሰፊው እየሰሩ ነው ያሉት በወጣቶች ላይ።
አነሳሲ ያው ከትምህርት ቤት ነው። አሁን ላይ ያው አድገህ world class አትሌት ሆነህ ሀገርህ ሰንደቅ ዓላማውን ከፍሎ ከማውለብለብ በተጨማሪ በድል ያሸበረቁ ውጤቶች አሉህ። እንደው ይሄ ሁሉ እንዴት ነው የመጣው ትላለህ?
ያው ጠንካራ training መስራት ማለት ያው ጠንክሮ መስራት ነው። ይሄንን ለዚህ ውጤትም ለዚህ ደረጃ የሚያደርስና ጠንክሬ ብዙ መሰናክሎችን ማለፍን ይጠይቃል። ምክንያቱም ደከመኝ ሰለቸኝ ሳይሉ አለመታከት በየቀኑ ትኩረት አድርጎ training ልምምድ ማድረግ ያስፈልጋል። ከዛም ባለፈ ያው ምንም እንኳን ብዙ ነገር የተመቻቸም ባይሆን ጠንክሮ መስራት ያስፈልጋል። ያው ክፍተቶችም ቢኖሩ ያንን ክፍተቶች ዘግቶ መስራት ያስፈልጋል። ያው
ዱባይ ማራቶን ላይ ትሳተፋለህ። ይሄ ውድድር ደግሞ ሶስተኛ ተሳትፎ ወይም ደግሞ የምትካፈልበት ውድድር ነው የሚሆን። ለዛስ እያደረክ ያለው ዝግጅት ምን ይመስላል?
ጥሩ ነው። ጥሩ ዝግጅት እያደረግኩኝ ነው ያለሁት። እንግዲህ ያው በቀረኝ ጊዜያት ውስጥም ያው ጥሩ ዝግጅትን አጠናክሬ በመቀጠል በዱባይ ማራቶን ያው ሶስተኛ ማራቶን ነው። በዛ ላይ ጥሩ ውጤት ለማስመዝገብ ጥረት አደርጋለሁ።
መልካም። መጀመሪያ ላይ ስንነሳ ፓሪስ ማራቶን ላይ እንደውም የቦታውን ክብረ ወሰን ሁሉ በአንተ ነው የተያዘው እና ቺካጎ ላይ ተሳትፋ አራተኛ ላይ ጥሩ ሰዓት ነው የገባህበት፣ 52 ነው። ከዛ ጋር ሲያያዝ የተወሰነ ልዩነት ነው ያለው። እሱ ላይ የነበረው ችግር ምንድን ነው? የፓሪሱንስ እንዴት አገኘኸው?
የፓሪሱም ያው የፓሪሱ ላይ ዝግጅቴ ከመጀመሪያው ጥሩ ነበረ። ያው የመጀመሪያ ውድድርም ማራቶንም በመሆኑ ያለኝ ለዛ ውድድር ያለኝ አቋምም ጥሩ ሆኖ ነው የደረስኩት። እንግዲህ ሁለተኛ ማራቶን ላይ ትንሽ የ training ም ችግሮች ሳይገጥሙኝ አይቀሩም። ማለት ፕሮግራሞችን በአግባቡ አልሸፈንኩም። እንደገና ደግሞ ያው ጊዜም ዝግጅት የጀመርኩበት ለቺካጎ ማራቶን ትንሽ በመሀል ዝግጅቶች ያጥሮኝ ነበር እና የዛ ውጤት ያው እንግዲህ አራተኛም እንዲወጣ አድርጎኛል። ግን ያው የገባሁት ሰዓት መጥፎም አይደለም። በነገራችን ላይ የ7 8 ሰዓት ልዩነት ሀገር ላይ ሄዶ ብዙ ጊዜ መወዳደር ይከብዳል በ3 በ4 ቀን ውስጥ። ምክንያቱም የሰዓት ለውጥ ሲኖር የእንቅልፍ ሁኔታም ይለወጣል። በዛ ሁኔታ ብዙ ተጽዕኖ ጫናዎች ይፈጠራሉና እነዛ ሁሉ ያው ተደራርቦብኝ ያ ውጤቱም ብዙም አጥጋቢ ውጤት አላስመዘገብኩም ቺካጎ ላይ። እና ጥሩ ነው። እኔ እንደ ሁለተኛ ማራቶን ገና ልምድ ያስፈልገኛል። Training ላይ በደንብ ጠልቆ መግባት፣ እንደገና ዝግጅቱን ራሱ በየጊዜው ልምድ ያስፈልጋል ማራቶን እና ከዛ አንፃር የተመዘገበው ውጤት መጥፎ አይደለም።
2016 የብራዚል ኦሎምፒክስ ዝግጅቱ ምን ላይ፣ አትሌት ቀነኒሳ በቀለን ምን ላይ ነው ልናገኘው እየሰራ ያለው?
እንግዲህ ያው እግዚአብሔር ከፈቀደ ወይ ማራቶን ላይ ነው የሚሆነው። ያው ኦሎምፒኩ ላይ፣ የብራዚል ኦሎምፒክ ላይ በማራቶን የሚሳተፍ ይመስለኛል። For sure በዛ ውድድር ላይ መሳተፍ እፈልጋለሁ።
አንተ ደምቀህ የታየህበት፣ ከዛም በፊት ደግሞ ኃይሌ ገብረስላሴ ነበሩና ኬንያውያን ናቸው በብዛት 10,000ና 5,000 ላይ ታዋቂ የሆናችሁትና ውጤቱንም በበላይነት ሲይዙ የነበረው እሱ ነገር ይመስላናል። ማለት የአፍሪካውያን ውድድር ነው እስከመባል እንዲሁም ደግሞ East African ነው የሚባለው። አሁን አንዳንድ መረጃዎች የሚጠቁሙት ዓለም አቀፍ ኦሎምፒክ ኮሚቴ ውድድር ከኦሎምፒክ ውድድር ሊያወጣው ይችላል ነው። እንደው እዚህ ላይ ያለህን አስተያየት?
እንግዲህ ያው አሁንም ያው የሚወራ ወሬም በዚሁ ሁኔታ ላይ ማለት 10,000 ላይ አፍሪካኖች ናቸው ሁል ጊዜ የሚያሸንፉት። European፣ አሜሪካን ብዙም ውጤት የላቸውም። የተወሰነ አገር ፉክክር ብቻ ነው ይሄ ውድድር የሆነው እና ብዙ ስፖንሰር የለንም። ስፖንሰሮቻችን እየዘጉ ነው ያሉት። ድሮን ተሳትፎ ለማስቀጠል ትንሽ ይከብዳል የሚል ሀሳብ ነው ያላቸው። እና እንግዲህ በዚህ ላይ አፍሪካኖችም በዚህ ውድድር ላይ በዋነኝነት የሚመለከታቸው አፍሪካኖችን ከሆነ የአፍሪካ ፌዴሬሽኖች በየትኛውም አቅጣጫ ያው ስፖንሰርን በማፈላለግ ይህን ውድድር ቢያስቀጥሉ ጥሩ ነው ነው የምለው። ምክንያቱም ረዥም ጊዜ ብዙ ጊዜ አፍሪካም ሀገራችንም የታወቀበት ስለሆነ።
ስፖርታዊ ጨዋነት ዋነኛው መስፈርት ነው እና ማበረታቻ እንክብሎችንም እንዲሁም ደግሞ መድኃኒቶችን ከመጠቀም አንጻር እንደ አርአያ መጠቀስ የምትችሉ አትሌቶች አሉና ይሄ ለእኛ ለኢትዮጵያውያን ኩራታችን ነው። በቀጣይ ይሄ ነገር እንዲቀጠል ምንድን ነው የአንተ አስተያየት? በዚሁ ጋር አያይዤ በ2 ዓመት ውስጥ 42 የሚደርሱ ኬንያውያን ከውድድር ውጭ ወይም ደግሞ ውጤታቸው ባልባሌ ሁኔታ እንደመጣና እንዳጭበረበሩ እየተወሳ ነው ያለውና እንደው የአንተስ አስተያየት እንዴት ነው? ምን መደረግስ አለበት?
እውነትን ለመናገር ይሄ በጣም ስፖርቱን እየጎዳ ነው ያለው። ምክንያቱም በንጹህ ላብ እና በንጹህ በተፈጥሯዊ መንገድ ያው የምታስመዘግበው ውጤቶችም ላይ ጫናና እንቅፋት እየሆነ ነው ያለው። ያው በየጊዜው ያው ክትትል በማድረግ በማጋለጥ እንትን ይላሉ፣ ቅጣትም እያስተላለፉ ነው። ይሄ ግን ተጠናክሮ የማያደጋግም እርምጃ መወሰድ አለበት ነው የምለው እኔ። ያው
መልካም። እንደ ሀገርስ ተተኪዎች አሉ። ምን ማድረግ ነው ያለባቸው? እንዴትስ መስራት አለባቸው ትላለህ?
እንግዲህ አሁን የያዙት አቋም ባለው ሁኔታ ላይ ስናይ ጥሩ ነው። በየክልሉ ላይም ያለው እንቅስቃሴ ስፖርት ላይ ትኩረት ተሰጥቶ እየተሰራ ነው ያለው። ጥሩ ነው ከሞላ ጎደል የምናየው። ግን ያው ውድድሮችን በየጊዜው የማድረግና ውድድር በማዘጋጀት ለተተኪዎች ለወጣቶች ቻንሳቸውን ሰፋ አድርጎ ቢታሰብበት ነው የምለው። ያው ጥሩ ነው አሁንም ያለው እንቅስቃሴ ያው በዚሁ ቢቀጥል ጥሩ ነው ነው የምለው።
መልካም። እንግዲህ አጠቃላይ የኢትዮጵያን የአትሌቲክስ ቅብብሎሽና ውጤት በዓለም አቀፍና በአፍሪካ መድረኮች በአጠቃላይ ስናይ እንደው ትንሽ እየተቀዛቀዘ የመጣ ይመስለኛል። የአትሌቲክስ ማበልጸጊያ ተቋማት አሁን ኢትዮጵያ ውስጥ ወደ አራት የሚደርሱ አሉ። ነገር ግን እነዛ እንዴት ነው ያየሃቸው? በትክክል እየሰሩ ነው ወይ? ተተኪዎችስ እየመጡ ነው ወይ? ያየኸው ያለው ነገር?
አዎ፣ ከሞላ ጎደል የምናየው ጥሩ ነው። ባሉት ደረጃ ላይ አሁን ጥሩ ውድድርን በየጊዜው ይደረጋል። ኢትዮጵያ ውስጥም እንደሚታዩት በተለያየ ክልል ላይ ፌዴሬሽኑ ያው ጥረት እያደረገ ነው ያለው። ያው ይሄንኑን አጠናክሮ የተለያየ ውድድሮችን በማዘጋጀት እነዛን እድል እንዲያገኙ ማድረግ ነው። እንግዲህ አዳዲስ ነገሮችን ደግሞ ቢፈጥሩ ውድድርም international ውድድሮች በአፍሪካ ውስጥ የሚዘጋጁበት መንገዶች ሰፋ ብሎ ጥሩ ነው ነው የምለው። ምክንያቱም ሁል ጊዜ Europe እና ሌላ ሀገራት ላይ ነው ውድድር የሚደረገው እና ይህንን ደግሞ እንደ አህጉር እንደ ፌዴሬሽን የአፍሪካ ፌዴሬሽኖች ተሰብስበው ወይ ተወያይቶበት ሰፊ ጊዜ ወስዶ ይሄንን አንዳንድ አዳዲስ ነገርም ቢፈጥሩ፣ ምክንያቱም ውድድሩን ምክንያቱም አፍሪካ ውስጥ ስፖንሰር የሚያደርግ ሰው ባለሀብት ጠፍቶ ነው ድርጅት ጠፍቶ ነው ማለት አልችልም። ምክንያቱም ትኩረት ሰጥቶ እንቅስቃሴ የሚያደርግ ጥረት የሚያደርግ ሰው ነው ጠፋ እንጂ ብዙ ውድድሮችን ከ10 በላይ ውድድሮችን አፍሪካ ውስጥ ማዘጋጀት ይቻላል፣ international ውድድር። እና ይሄንን ያው የአፍሪካ ፌዴሬሽኖች አሁን ነው መበርታት ያለባቸው ነው የምለው እኔ።
መጨረሻ መድረስ የምትፈልገውና ይሄን ነገር ደግሞ ሳላደርግ አልፌያለሁ ስፖርቱ ላይ የምትለው ነገር ካለ?
በስፖርቱ ያው አሁን ያዝኩት ያለሁበት እንትንም ማራቶን ነው። በማራቶን ያው ጫፍ መድረስ እፈልጋለሁ። ምክንያቱም ጥሩ ሰዓት ማስመዝገብ እፈልጋለሁ።
እና ያው መስራት እስካለብኝ ድረስም ደግሞ ያው በዚህ ውድድር ላይ መቀጠል እፈልጋለሁ። እንግዲህ ከዛ ውጪ ምንም ቀረኝ የምለው ነገር የለም በስፖርቱ ላይ። እንግዲህ ቀሪውን ዘመናት ደግሞ ለአዲስ ትውልድና ለተተኪው እያበረታታን ያው መቀጠል ነው የሚሆነው።
መልካም። ከስፖርት ወጣ ስንል እንደው ብዙ ጊዜ ትርፍ ሰዓትህን እንዴት ነው የምታሳልፈው?
ያው እንደምታየኝ አሁን training በቀን ሁለት ጊዜ training እሰራለሁ። በመሀል እረፍት መውሰድ አለብኝ። ከዛም አልፎ ደግሞ የቤተሰብ ጊዜ ይኖራል። ልጆችን ጋር መጫወት አለብህ። የቤተሰብ ፍቅርን ማሳየት አለብህ ለልጆች፣ ለቤተሰብ። እና ከዛ ውጪ ያሉትን ስራዎች፣ የጀመርኳቸውን ቢዝነሶች ላይ የተወሰነ ጊዜያትን አሳልፋለሁ። እንግዲህ እንደምታየኝ ብዙ ጊዜ busy ነኝ፣ ማለት ስራ ላይ ነው የማሳልፈው።
አሁን ላይ ልጆችም አሉና ልጆች ጋርስ እንዴት ነው የምታሳልፈው? እንደው
ያው ከትምህርት ቤት መልስ ባገኘሁት ጊዜ ከእነሱ ጋር የተወሰነ ያው ጊዜ መጫወት አለ ማጫወትም አለብኝ። ማለት ተምሮ የገቡትን ነገር ወይ ያሳዩኛል፣ ምን እንደተማሩ፣ አዳዲስ ነገር ያዩትን ነገር ያው ያስረዱሃል፣ ይጫወታሉ፣ ደስ ይላቸዋል ማለት ያው እና ደስ ይላል። ቤተሰብም ከልጅ ጋር ጊዜ ሰጥቶ የቤተሰብነት ፍቅር ቢያሳይ ያው ለቀጣዩ ብርታት ነው የሚሆናቸው ልጆቹም እና ደስ ይላል።
ክቡራትና ክቡራን ተመልካቾቻችን፣ ከአትሌት ቀነኒሳ በቀለ ጋር የኢትዮጵያ ዜና አገልግሎት ኤጀንሲ የስፖርት ክፍል አጠር ያለ ቆይታ ቃለ ምልልስ አድርገናል። በቀጣይ መሰል አትሌቶችንና በዘርፉ በስፖርቱ ዓለም በሀገራችንና በዓለም አቀፍ ደረጃ አስተዋጽኦ እያደረጉ ያሉ ባለድርሻ አካላትን አምጥተን እዚሁ ድረገጽ ላይና በተለያዩ መገናኛ ብዙኃን አማካኝነት ለእናንተ ማድረሱን እንቀጥላለን። ፕሮግራማችንን እየተከታተላችሁ የተለያዩ አስተያየቶችን እንድትሰጡን እንጋብዛለን። ሊባኖስ ዮሐንስ ነበርኩ።
Kenenisa Bekele, he swept all before him with a new world record both over 5 and 10,000 meters this year. Look at him come through. Here's the gold medal.